ይህ ኢትዮ ሄድላይንስ ነው። በቅድሚያ አርዕስተ ዜናዎቹን እናሰማችሁ። የጠቅላይ ሚኒስትር አብይ አማካሪ ዲያቆን ዳንኤል ክብረት ስለ ፋኖ ከባድ ጉድ አሰሙ።
ምክንያቱም ፋኖ ለእኔ የከበረ ስም ነው። ኢትዮጵያ ብዙ ዋጋ የከፈለችለት ስም ነው።
የኢትዮጵያን ሀገረ መንግስት ለማፍረስ ከሚንቀሳቀስ ማንኛውም ኃይል ጋር አልስማማም ያሉት የጠቅላይ ሚኒስትሩ አማካሪ በኢህአዴግ ጊዜ ከሌላኛው የጠቅላይ ሚኒስትሩ አማካሪ ከአቶ ጌታቸው ረዳ ጋር ስለነበራቸው ግንኙነትም ያልተጠበቀ ሚስጥር አውጥተዋል።
ህወሓት ኮሩን ይዞ ኢህአዴግ በሚባልበት ጊዜ አቶ ጌታቸው ረዳ የኢትዮጵያ ፕሬስ ድርጅት የቦርድ አባል እንደሆን መድቦኝ።
ይህ ጦርነት ህወሓት አዲስ አበባ ሆኖ ቢነሳ ከህወሓት ጎን እቆማለሁ፣ የኢትዮጵያ ሀገረ መንግስት እርሱ ጋር ከሆነ የተተከለው ማለት ነው ሲሉም ተደምጠዋል። በአማራ ክልል የሚንቀሳቀሱትን የፋኖ ታጣቂዎችን ለመጀመሪያ ጊዜ ለምን ጃውሳ ብለው እንደጠሩ ጥያቄ ቀርቦላቸው ምላሽ የሰጡ ሲሆን ፋኖ ለእኔ የከበረ ስም ነው ሲሉ ያልተጠበቀ አነጋጋሪ ምላሽ ሰጥተዋል።
ጃውሳ የሚለውን ስም አንተ ነህ መጀመሪያ coin ያረከው?
የተናገርኩት፣ በአደባባይ የተናገርኩት ሊሆን
ምንድን ነው እሱ? እስቲ ንገረኝ። እንዴት ነው እሱ ሀሳብ ይመጣል? ወይም ደግሞ ለምንድን ነው እንደዚህ አይነት ነገር ያልከው?
ዝርዝሩን ይዘናል። በአዲስ አበባ ከተማ በርካታ ዜጎች እየታፈሱ እየታሰሩ እንደሆነ ተገለጸ። አፈሳውና ስርዓቱ ከትላንት ወዲያ ነሐሴ 7 የጀመረ ሲሆን ዛሬም ቀጥሎ በተለያዩ የከተማዋ ክፍሎች በሺዎች የሚቆጠሩ ዜጎች ታፍሰው እንደታሰሩ ተነግሯል። ዜጎች ከታፈሱ በኋላ በአገር አቋራጭ አውቶቡስ ወደ እስር ቤት እንደሚጓጓዙ የተገለጸ ሲሆን ታፍሰው የሚታሰሩ ዜጎች እንዲገቡ የሚደረግበት ማጎሪያ ቦታም ድንጋጤን ፈጥሯል። አፈሳውን የሚያካሂደው የፌዴራል ፖሊስ እንደሆነ የተገለጸ ሲሆን አፈሳውን በሁለት መንገድ እንደሚያካሄድም ተነግሯል። ሌላኛው መረጃችን ነው። በአማራ ክልል እየተደረገ ያለው ጦርነትና እየተፈጸሙ ያሉት የደፈጣ ጥቃቶች ከፍተኛ ሰብአዊና ቁሳዊ ጉዳትን እያስከተሉ ዛሬም ቀጥለዋል። የብልጽግናው መንግስት ክልሉን ከጽንፈኛው አጽድቻለሁ፣ አሁን የሚቀረን የጸጥታ ስራውን ለክልሉ ፖሊስ አስረክቦ መውጣት ነው ባለ ማግስት ዛሬ ከክልሉ መዲና ባህር ዳር በቅርብ ርቀት ላይ የፋኖ ኃይሎች በመንግስት ኃይሎች ላይ ጥቃት መክፈታቸው የተሰማ ሲሆን የመንግስት ኃይሎችም በከተማው ለበርካታ ወራት ይዘውት የነበረውን ካምፕ ለቀው መውጣታቸው ተገልጿል። የመንግስት ኃይሎች ካምፖቻቸውን ለቀው መውጣታቸውን ተከትሎም የፋኖ ኃይሎች ወደ ከተማው መግባታቸው ተነግሯል። በክልሉ በቀጠለው ጦርነት በርካታ የመንግስት ኃይሎች የፋኖ ኃይሎችን እየተቀላቀሉ ሲሆን በዛሬው ዕለትም ቁጥራቸው ቀላል የማይባል የመከላከያና የሚሊሻ አባላት ከስምሪት ቀጠናቸው በመውጣት የፋኖ ኃይሎችን እንደተቀላቀሉና የፋኖ ኃይሎችም አቀባበል እንዳደረጉላቸው ተሰምቷል። ዝርዝሩን ይዘናል። የህዝብ ተወካዮች ምክር ቤት አባሉ ዶክተር ደሳለኝ ጫኔ የመንግስትን የሰላም ጥሪ ተቀብለው እጅ ሰጡ ስለተባሉት ፋኖች ጉዳይ አነጋጋሪ መረጃን አጋርተዋል። ዶክተር ደሳለኝ የፋኖቹን እጅ መስጠት ተከትሎ ሁለት ከፍተኛ የመንግስት የስራ ኃላፊዎች በደቂቃዎች ልዩነት ያጋሩትን መረጃ እርስ በርሱ እንደሚጣረስ በማሳየት የባለስልጣናቱን መረጃ ከአዲስ አበባ የመርካቶ ነጋዴ ጋር አነጻጽረው ተሳልቀዋል። ዶክተር ደሳለኝ በዚች ሀገር ውስጥ በተፈጠረው ማባሪያ በሌለው የእርስ በርስ ጦርነት፣ ግጭቶችና መፈናቀሎች፣ ቅጥ ያጣው የኑሮ ውድነት ህይወቱን ላመሰቃቀለው የዞኑም ሆነ የክልሉ ህዝብ ብሎም ለመላው ኢትዮጵያዊ ሰላም እንደ ሰማይ ርቆታል ሲሉም ያልተጠበቀ አነጋጋሪ መልእክትም አስተላልፈዋል። ሰላም ውድና የተከበራችሁ የቻናላችን ተከታታዮች፣ በዕለቱ የተሰሙትን እነዚህንና ሌሎች መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ቪዲዮ like እና share፣ ቻናሉ subscribe እና የደወል ምልክቷን በመጫን ቤተሰብ ይሁኑ እያልን ወደ መረጃዎቹ አለፍን። በመጀመሪያም የጠቅላይ ሚኒስትር አብይ አማካሪ ዲያቆን ዳንኤል ክብረት ስለ ፋኖ ከባድ ጉድ አሰሙ። የጠቅላዩ አማካሪ ዳንኤል ክብረት ከዶክተር ምህረት ደበበ ጋር ያደረጉት ቃለ መጠይቅ አነጋጋሪ ሆኗል። ቃለ መጠይቁ በዳንኤል የህይወት ጉዞና ገጠመኞች ላይ ያተኮረ ሲሆን ስለ ቤተ ክህነት አገልግሎታቸው፣ ስለ መጻሕፍቶቻቸው፣ ስለ ፖለቲካ አቋማቸው በርከት ያሉ ጉዳዮችን አንስተዋል። እኔ ፖለቲከኛ አይደለሁም፣ አገሬን እያገለገልኩ ነው የሚሉት አማካሪው በኢህአዴግ ጊዜ በአቶ ጌታቸው ረዳ ጋባዥነት አገራቸውን ማገልገላቸውን ጠቅሰዋል። አሁን በብልጽግና ዘመንም እያደረግኩት ያለው ነገር አገርን ማገልገል ነው ሲሉ ተደምጠዋል።
እኔ የመርህ ሰው ነኝ። በኢትዮጵያ ሀገረ መንግስት ጉዳይ አልደራደርም። የኢትዮጵያን አገረ መንግስት ለማፍረስ ከሚንቀሳቀስ ማንኛውም ኃይል ጋር አልስማማም ያሉ ሲሆን አገረ መንግስቱን ለማፍረስ ከአማራ የሚነሳ ከኦሮሚያ የእሱ ተቃራኒ ሆኜ ነው መቆመም ብለዋል። ኢትዮጵያ ጠንካራ ሀገረ መንግስት ሊኖራት ይገባል ብዬ አምናለሁ ያሉ ሲሆን ይሄ ጦርነት ህወሓት አዲስ አበባ ሆኖ ቢነሳም ከህወሓት ጎን እቆማለሁ፣ የኢትዮጵያ ሀገረ መንግስት እርሱ ጋር ከሆነ የተተከለው ማለት ነው ሲሉም አብራርተዋል። በአማራ ክልል የሚንቀሳቀሱትን የፋኖ ታጣቂዎች ለመጀመሪያ ጊዜ ጃዊሳ ብለው መጥራታቸውን አስመልክቶም ጥያቄ ቀርቦላቸዋል። ታጣቂዎቹን ያረፈዱ ብሔርተኞች በማለት ከገለጣቸው በኋላም ፋኖን ለምን ጃውሳ ብለው እንደጠሩት እንዲህ ሲሉ አብራርተዋል። ጃውሳ ማለት ዓላማው አንድን ግብ ማሳካት ሳይሆን ዝም ብሎ በወቅቱ በነበረ ተነሳሽነት ዘርፎ አንድን አካባቢ የሚበጠብጥ ነው። ስለዚህ ዓላማው መዝረፍ እንጂ ዘላለማዊ አገረ መንግስት የማጽናት ግብ የለውም። እነዚህ ሰዎች ግብ አላቸው ብዬ አላምንም። ፋኖ ለእኔ የከበረ ስም ነው። ኢትዮጵያ ብዙ ዋጋ የከፈለችበት ስም ነው። አንድ አካል ያንን ስም ወስዶ እንዲያበላሸው ስለማልፈልግ ነው ጃዊሳ የሚለውን የተጠቀምኩ ሲሉ ዘለግ ያለ ማብራሪያ ሰጥተዋል። በአዲስ አበባ በርካታ ዜጎች እየታፈሱ እየታሰሩ እንደሆነ ተገለጸ። አፈሳውና ስርዓቱ ከትላንት ወዲያ ነሐሴ 7 የጀመረ ሲሆን ዛሬም ቀጥሎ በተለያዩ የከተማዋ ክፍሎች በርካታ ዜጎች ታፍሰው እንደታሰሩ ተነግሯል። ታፍሰው የሚታሰሩ ዜጎች እንዲገቡ የተደረገው በአቃቂ ክፍለ ከተማ የቀድሞ የሰራተኛና ማህበራዊ ጉዳይ ሚኒስቴር በሚገኘው የሰራተኞች መጋዘን ውስጥ እንደሆነም ተነግሯል። በዚህ መጋዘን ውስጥ ከዚህ በፊት በርካታ ዜጎች ታፍሰው ታስረው እንደነበር ለጉዳዩ ቅርበት ያላቸው ምንጮች የገለጹ ሲሆን አንዳንዶቹም በነበረ ሁኔታ ሕይወታቸው እንዳለፈም ተናግረዋል። አሁን በዚሁ መጋዘን ውስጥ ከትላንት ወዲያ በተጀመረው አፈሳና እስር በርካታ ዜጎች በመጋዘን ውስጥ እንደሚገኙ ገልጸው በትላንትናው ዕለት ብቻ ከተለያዩ የከተማ አካባቢዎችና ፖሊስ ጣቢያዎች ተይዘው ወደዚህ መጋዘን የታጎሩ ዜጎች ቁጥራቸው ከ2000 በላይ እንደሚሆኑም ጠቁመዋል። ከፍተኛ አፈሳ የተካሄደባቸው የከተማ አካባቢዎች ልደታ፣ አዲስ ከተማ፣ አራዳ፣ የካ፣ ንፋስ ስልክ፣ ኮልፌ ክፍለ ከተሞች መሆናቸው የተነገረ ሲሆን ዜጎች ከታፈሱ በኋላ በአገር አቋራጭ ባስ ወይም ታታ እናም በሃይገር ባሶች ወደ መጋዘኑ እንደሚጓጓዙ ተገልጿል። አፈሳውን የሚያካሂደው የፌዴራል ፖሊስ እንደሆነ የተገለጸ ሲሆን አፈሳውንም በሁለት መንገድ እንደሚያካሂድም ተነግሯል። አንደኛው ሰራተኞች ከስራ ሲወጡ እነሱን በመጠበቅ ከመንገድ ላይ ነው የተባለ ሲሆን፣ ሁለተኛው ደግሞ በከተማው ቅያስ መንደሮች ውስጥ በመግባት ፍተሻ አለ በማለት መንገዶችን በመዝጋት በርካታ ወጣቶችን አስረው እንደወሰዱ ተገልጿል። የመረጃ ምንጮቹ ሁኔታውን አስመልክተው እንደገለጹት ታፍሰው ከታሰሩት ውስጥ ለወታደራዊ አገልግሎት ወደ ወታደራዊ ማሰልጠኛ ጣቢያ ሊወሰዱ የሚችሉ መኖራቸውን የጠቆሙ ሲሆን ይህ ሊሆን የሚችለውም የታሰሩ ዜጎች የፖሊስ አካላት የሚሏቸውን ክፍያ ከፍለው መለቀቅ የማይችሉ ከሆነ ነው ሲሉም ተደምጠዋል። ከዚህ በፊት እንደ አዳማና ሻሸመኔ ባሉ ከተሞች የመንግስት የጸጥታ ኃይሎች በቀን ጭምር ዜጎችን ሲያፍሱ እንደነበር የሚታወስ ሲሆን ከፊሉ ዜጋ በጸጥታ ኃይሎች እጅ ሲያዝ የተወሰነ ገንዘብ ከፍሎ በመደራደር ሲለቀቅ፣ ከፊሉ አቅም የሌለው ዜጋ ግን ወደ ውትድርና አገልግሎት ትገባላችሁ በማለት ወደ ማሰልጠኛ ጣቢያዎች መውሰዳቸው ይታወሳል። አንዳንዱ ዜጋ ደግሞ በማጎሪያ መጋዘን ውስጥ ለተለያዩ በሽታዎች ተጋልጦ ሕይወታቸው ማለፉም መዘገቡ ይታወሳል። በአማራ ክልል እየተደረገ ያለው ጦርነትና እየተፈጸሙ ያሉት የደፈጣ ጥቃቶች ከፍተኛ ሰብአዊና ቁሳዊ ጉዳትን እያስከተሉ ዛሬም ቀጥለዋል። ከክልሉ መዲና ባህር ዳር በቅርብ ርቀት በምትገኘው ሜጫ ወረዳ ዛሬ ጠዋት ተኩስ እንደነበር የተሰማ ሲሆን ተኩሱን ተከትሎ የመንግስት ኃይሎች በከተማው ለበርካታ ወራት ይዘውት የነበረውን ካምፕ ለቀው መውጣታቸው ተገልጿል። የመንግስት ኃይሎች ካምፓቸውን ለቀው መውጣታቸውን ተከትሎ የፋኖ ኃይሎች ወደ ዳጊ ከተማ መግባታቸው ተነግሯል። በሰሜን ጎንደር አርማጭሆ ትላንት ጀምሮ ዛሬ የቀጠለው ውጊያ ከባድ ጉዳት ማድረሱ የተሰማ ሲሆን የፋኖ ኃይሎች በውጊያው በዋናው መንገድ የሚገኙትን ስድስት ከተሞችን ማለትም ምስላል፣ አብራጅራ እስከ ጎንደር ያሉትን ከተሞች መቆጣጠራቸው ተገልጿል። በአካባቢዎቹ ላይ የመንግስት ኃይሎች ስምሪት ወስደው ኦፕሬሽን ማካሄዳቸውን የገለጹት የአካባቢው የመረጃ ምንጮች፣ ሆኖም የፋኖ ኃይሎች ከባድ የአጸፋ ምላሽ ከሰጡ በኋላ የመንግስት ኃይሎች እንዲያፈገፍጉ አድርገው ከተሞቹን እንደተቆጣጠሩ ገልጸዋል። በነበረው ከባድ ውጊያም በርካታ የመንግስት ኃይሎች ሙትና ቁስለኛ መሆናቸው የተነገረ ሲሆን በዚህም ሕይወታቸው ያለፈው ከ100 በላይ እንደሚሆኑና በርካታ የነፍስ ወከፍ መሳሪያዎችም በፋኖ ኃይሎች እጅ በምርኮ መያዙ ተገልጿል። በማዕከላዊ ጎንደር ከአምባ ጊዮርጊስ ፎገራ ከተማ ወጣ ብሎ በዛሬው ዕለት ከባድ ውጊያ እየተደረገ እንደሆነ የተገለጸ ሲሆን ውጊያው የተቀሰቀሰውም ከአምባ ጊዮርጊስ የተንቀሳቀሱ የመንግስት ኃይሎች በአካባቢው በሚገኙ የፋኖ ኃይሎች ላይ ጥቃት ሲከፍቱ የፋኖ ኃይሎች ምላሽ መስጠታቸውን ተከትሎ እንደሆነም ተነግሯል። በጉና ቀጠና ክምር ድንጋይ አቅራቢያ የደፈጣ ጥቃት ተፈጽሞ ከፍተኛ ወታደራዊ ኪሳራ መድረሱ የተገለጸ ሲሆን በጥቃቱም 11 የሚሆኑ የመንግስት ኃይሎች ሕይወታቸው እንዳለፈና 3 የሚሆኑ ደግሞ በምርኮ መያዛቸው ተነግሯል።
በደቡብ ጎንደር ስማዳ 29 የመከላከያና 9 የሚሊሻ አባላት ከስምሪት ቀጠናቸው በመውጣት የፋኖ ኃይሎችን መቀላቀላቸው የተነገረ ሲሆን የፋኖ ኃይሎችም አቀባበል እንዳደረጉላቸው ተሰምቷል። በተመሳሳይ በቋሪት 12 የሚሊሻ አባላት ከስምሪት ቀጠናቸው በመውጣት የፋኖ ኃይሎችን እንደተቀላቀሉ ተገልጿል። በትላንትናው ዕለት በደንበጫ በነበረ ውጊያም የመንግስት ኃይሎች ከፍተኛ ወታደራዊ ኪሳራ እንደደረሰባቸው የተነገረ ሲሆን በዚህም ተጨማሪ ኃይል ወደ አካባቢው እንደተላከና የተላኩትም የመንግስት ኃይሎች የከተማዋን ነዋሪዎች የፋኖ ኃይሎችን ትደግፋላችሁ በማለት ሲያስሩ እንደነበር ተሰምቷል። በትላንትናው ዕለት በደንበጫ በነበረው ውጊያ ወታደራዊ ተሽከርካሪን ጨምሮ በርካታ የነፍስ ወከፍ መሳሪያዎች ከነተተኳሾቻቸው በፋኖ ኃይሎች እጅ መግባቱ የተነገረ ሲሆን በርካታ የመንግስት ኃይሎችም ቆስለው በፋኖች መያዛቸው ተገልጿል። በመጨረሻም የህዝብ ተወካዮች ምክር ቤት አባሉ ዶክተር ደሳለኝ ጫኔ በአማራ ክልል ሰሜን ሸዋ ዞን የመንግስትን የሰላም ጥሪ ተቀብለው ትጥቃቸውን የፈቱ ታጣቂዎችን አስመልክቶ በሁለት ከፍተኛ የመንግስት የስራ ኃላፊዎች በአንድ ቀን ውስጥ የወጡ የቁጥር መረጃዎች በእጅጉ የሚቃረኑ መሆናቸውን በፌስቡክ ገጻቸው ላይ ባሰፈሩት ጽሑፍ በመጠቆም ትችት ሰንዝረዋል። በአማራ ክልል ሰሜን ሸዋ ዞን ባሳለፍነው ሐምሌ ወር ብቻ ከ3100 በላይ ታጣቂዎችን የመንግስትን የሰላም ጥሪ ተቀብለው ትጥቃቸውን በመፍታት ወደ ህብረተሰቡ መቀላቀላቸውን የዞኑ ሰላምና ጸጥታ መምሪያ ኃላፊ የሆኑት ይደሰቱ ክፈተው ትላንት ነሐሴ 7 ቀን ገልጸው ነበር። አዲስ ስታንዳርድ ትጥቅ አስረከቡ የተባሉት ታጣቂዎች የመንግስትና የህዝብ ተቋማትን በማውደም፣ መንገድን በመዝጋት፣ ህጻናትን እንዳይማሩ በማድረግ፣ እናቶች በጤና ተቋም እንዳይወልዱ፣ ህብረተሰቡ ተገቢውን አገልግሎት እንዳያገኝ ለፈጠሩ ችግር በመጸጸት በስራ ለመካስ መዘጋጀታቸውን የኢትዮጵያ ዜና አገልግሎትን ዋቢ በማድረግ ዘግቧል። በአማራ ክልል የሰሜን ሸዋ ዞን ኮሚኒኬሽን ቢሮ በተመሳሳይ የዞኑ ሰላምና ጸጥታ መምሪያ ኃላፊ የሆኑትን ይደሰቱ ክፈተውን ለኢዜአ የሰጡትን ቃለ መጠይቅ በፌስቡክ ገጹ ላይ አሰራጭቶታል። የኮሚኒኬሽን ቢሮው በተመሳሳይ ቀን የሰሜን ሸዋ ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ የሆኑትን አቶ ኤልያስ አበበን በመጥቀስ ትጥቅ ፈቱ የተባሉ ታጣቂዎችን ቁጥር አስመልክቶ አስቀድሞ በዞኑ ሰላምና ጸጥታ መምሪያ ኃላፊ ይደሰቱ ክፈተው ከተገለጸው ቁጥር በእጅጉ የሚያንስ አሃዛዊ መረጃን አቅርቧል። የሰሜን ሸዋ ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ኤልያስ አበበ ከሐምሌ ወር 2017 ጀምሮ ከ1300 በላይ ታጣቂዎች በሃይማኖት አባቶች፣ በሀገር ሽማግሌዎችና በጸጥታ ኃይሎች ጥረት ትጥቅ መፍታታቸውን ተናግረዋል። የፓርላማ አባሉ ዶክተር ደሳለኝ ጫኔ በሁለቱ የስራ ኃላፊዎች የተገለጹትን መረጃዎች አሃዛዊ ልዩነት በመጥቀስ ከአዲስ አበባ የመርካቶ ነጋዴ ጋር አነጻጽረውታል። አቶ ይደሰቱና አቶ ኤልያስ በአንድ ዞን ውስጥ የካቢኔ አባላት ናቸው ያሉት የፓርላማ አባሉ የሚጠሩት ቁጥር ግን መርካቶ በቫትና ያለ ቫት ዋጋ እንደሚጠራው ነጋዴ ይመስላል። የአቶ ይደሰቱ በቫት የአቶ ኤልያስ ያለ ቫት ነው ብለዋል። ቀጠል አድርገውም በዚች ሀገር ውስጥ በተፈጠረው ማባሪያ የሌለው የእርስ በርስ ጦርነት፣ ግጭቶችና መፈናቀሎች፣ ቅጥ ያጣው የኑሮ ውድነት ሕይወቱን ላመሰቃቀለው የዞኑም ሆነ የክልሉ ሕዝብ ብሎም ለመላው ኢትዮጵያዊ ሰላም እንደ ሰማይ ርቆታል። እውነተኛ ሰላም ቢመጣ የሚጠላ አይኖርም ሲሉ ገልጸው ነገር ግን መሰል አሃዛዊ መረጃዎች ሲነገሩ ቢያንስ በመንግስት የስራ ኃላፊዎች መካከል መነጋገር ይኑር ብለዋል። አክለውም እንደዚህ ያሉ እርስ በርስ የሚቃረኑ ቁጥሮችን በ30 ደቂቃ ልዩነት ውስጥ መጥቀስ አጠያያቂ ነው ብለዋል። ክቡራን ተመልካቾች፣ ለአሁን ያዘጋጀናቸው መረጃዎች በዚህ ያበቁ። ቪዲዮ like እና share፣ ቻናሉን subscribe እና የደወል ምልክቷን በመጫን ትኩስና አዳዲስ መረጃዎችን ያገኙ እያልን ተሰናበትን።